የደወሉላቸው ደንበኛ ስልክ አይመልስም። እባክዎ ትንሽ ቆይተው ይሞክሩ። Sorry. የደወሉ
ቁርሳችን ደርሷል ማለት ነው። ይሄው አሰላሙ አለይኩም ወረህመቱላህ ወበረካቱ። Family እንደምን አላችሁልን? እንዴት ከረማችሁ? አማን ነው ወይ? ሁሉ ሰላም፣ ሁሉ peace ነው? አልሐምዱሊላህ ይዋለን። እኛም ብቸኝነታችን እንደቀጠለ ነው። ያሳዝናል አትሉም እንዴ? ሆነ የለችም። 2 ቀኗ እንግዲህ ከኮበለለች ወይዘሪት ፋፊ በዛ በቀላል ነገር እንደዛ ትሆናለች ብዬ አልጠበቅኩም ነበር። እኔ ብቻ ያሳዝናል። እኔም የብቸኝነቴ እንደቀጠለ ነው። ቁርስ ሰዓት ነው አሁን ነግቶ እንግዲህ 1 ሰዓት እስኪ ስንት ሰዓት እያለ ነው? Already 1 ሰዓት ተኩል ከ36 እያለ ነው። 1 ሰዓት ተኩል ምናምን ነገር አሁን ላይ እንግዲህ እሷ ብትኖር ሴት ቢኖር ያው ቁርስ ተሰርቶ እና በላ ተብሎ የሚቀሰቀስበት ሰዓት ነው። ከዛ 2 ሰዓት ላይ ወደ ስራ ይገባል ማለት ነው። ያው ብቸኛ ስትሆኑ ደግሞ ቁርስ ምናምን የሚባለው ነገር ትዝ አይላችሁም። እና ያው ትላንትና ውጭ ነው የበላሁት። እስኪ ዛሬ ደግሞ ቁርስ ለመስራት ልሞክር ብዬ ያው ቤት ልሰራ ነው ማለት ነው። ወይዘሪት ፋፊ እባክሽ እባክሽ ወደ ቤትሽ ተመለሺ በሉልኝ። ያው ስልኳ ካላችሁ በፈጣሪ። ያው ብቸኝነት ከባድ ነው፣ ያለ ሴት ይከብዳል። እንደኔ ሳስበው እዩት አልጋው ራሱ ትላንትና የተኛሁበትን አላነጠፍኩትም፣ ዝም ብዬ እዛው ላይ የተኛሁት። እና ለማንኛውም እንግዲህ ያው ዱአ አድርጉ እንድትመለስ። ትንሽ ይከብዳል ያለ ፋፊ ኑሮ ያው ከብዶኛል ማለት በዚህ መልኩ ስላልጠበኩኝ ትሄዳለች ብዬ አላሰብኩም ነበርና ያው አንዳንዴ ያላሰባችሁት ነገር ይሆናል። እንግዲህ ጓደኞቼ እናወራታል ምናምን ብለውኛል። ኢንሻአላህ ከተሳካ እንግዲህ ይሞክራሉ። ያው እስከዛ እኛ ቁርሳችንን ለመስራት እንሞክር። አብራችሁን ሁኑ። ያው ቁርስ በመብሊያው ሰዓት ልንሰራ ነው። ደግሞ የሚያሳዝነው ያው ጉንፋን ምናምን ነገር እሷ ስትወጣ ጉንፋኑ ተከትሎ መጣ። ያው ያዘኝ ያዘኝ ብሏል። ያው ትንሽ ዘገትገት አድርጎኛል። ራሴንም እያመመኝ ነው። ብቻ ብቸኛ ስትሆኑ ያው ነገሮች ይበረታታሉ፣ በሽታው ምንም ይበረታታባችኋል። ለማንኛውም አብራችሁን ሁኑ። ቁርስ ለመስራት እንሞክራለን። ያው የሚጠፋኝ ነገር ካለ እጠይቃችኋለሁ ማለት ነው። ስልክ ብታነሳም በእናንተ ፊት ደውዬ እሞክራለሁ። ያው ትላንትም ተደውሎላት አላነሳችም። ያው ደውዬ ደግሞ በእናንተ ፊት እሞክራለሁ ማለት ነው። አታነሳም፣ ያው እንሞክራለን። አብራችሁ ነው። ያው ማንጠፍ ምናምን መቼም የማይታሰብ ነገር ነው። ይኸውላችሁ ሁለተኛ ቀኑ ነው። 2 ቀን ሙሉ አልተነ family እንግዲህ ወደ ቁርሳችን እንሂድ። ቁርስ ልንሰራ ነው። ያው እንደሷ ባይሆንም መክተፊያ ቢላዋ የት ነው ያለው? በፈጣሪ እንውሰድና እዚህ ጋር ሶኬታችንን ያው እስከ ዛሬ ታችኛው ቤት ነበርና የምሰራው፣ እኔ ደግሞ እዛ ሲያስጠላኝ እዚህ መጥቼ ልሰራ ነው። እና family እንግዲህ ያው ሽንኩርትና ምናምን ቲማቲም ይዘን መጥተናል። እሷ እየሰራች ነው ብላለም እንጂ በቃ የማውቀው ታሪክ የለም። ያው እንግዲህ ትናንትና በተለቀቀው ቪዲዮ አንዳንዶቻችሁ አዝናችኋል።
Power ኡ ግን የሞተ ነው፣ ነገም አይደርስ። Already ቁርሳችን ያው ሰዓት ሊሄድ ነው። ካልተገጠመ ግን አይበስልም እንዴ family? መገጠም ያስፈልገዋል። አልበስልልኝ አለ። Power ኡ ይሁን ምን አላውቅም። እስኪ በእናንተ ፊት ያው ለመደወል እሞክራለሁ። እንግዲህ ካነሳችሁ የምትለውን እንሰማለን አብረን ማለት ነው። እስኪ ልደውላት። ይሄ በደንብ ላይታያችሁ ይችላል። ማ የሚለው ይሄ ልደውላት ነው። ይሰማችኋል። ይጠራል፣ ይጠራል፣ ግን አታነሳም። እስከ መጨረሻው እስከሚጠራ ትሰሙታላችሁ፣ ግን አታነሳም። ትላንትናም ትላንት ወዲያም እንደዚህ እያደረኩ ሞክሬ ነበር፣ አታነሳም።
የደወሉላቸው ደንበኛ ስልክ አይመልስም። እባክዎ ትንሽ ቆይተው ይሞክሩ። Sorry. The subscriber you dialed is not answering. የደወሉላቸው ደንበኛ ስልክ አይመልስም።
ምን ይሻላል ነው የምትሉት ታዲያ? በዚህ መልኩ ብቻ ዱዓ አድርጉ። የእናንተ ዱዓ ደግሞ ደራሽ ነው። ዱዓ አድርጉ ወደ ቤት እንድትመጣ ማለት ነው። ወደ ቁርሳችን ረሳን። በፈጠራችሁ ቤቱን ተመልከቱልኝ እንዴት ትርክርክ እንዳለ። ሴት የሌለበት ቤት በቃ ዋጋ የለውም። ቋንጣ ፍርፍር ነው የምንሰራው እንግዲህ ዛሬ። Already በስከ መጨረሻ ቁርሳችን ደርሷል ማለት ነው። ይሄው በፈጣሪ ትጠላላችሁ። አይሸትም? እሺ። ይህን ይመስላል ቁርሳችን። እንግዲህ family ስንት ሰዓት መሰላችሁ? አሁን 1 ሰዓት ተኩል ነው የጀመርነው። ያው 3 ሰዓት በሉት። አሁን 2 ሰዓት ከ10 ጉዳይ ለሶስት እያለ ነው። ያው ሰዓታችንን በልተነዋል የሚባል እና እንግዲህ ቁርስ ልንበላ ነው። አብራችሁን ያው ከተበላ እሺ፣ ቁርስ እንብላ። ያው ያለ እሷ መብላት ግን ይከብዳል ትንሽ። ቢስሚላህ እየተጎረስኩ መብላት ለምጄ በቃ ብቻዬን አይበላኝም በለው ብዬ አስባለሁ። ጣዕሙ ግን እንደሱ አልመጣልኝም ጭራሽ። ያው በጠበቅኩት ልክ አይደለም።
ያው እንዳይረበኝ ቀመስ ቀመስ ስላድርግና አልወጣ። ይዘጋቸዋል። ይሄን እበላለሁ ብዬ ነበር ያመጣው ሶስት ዳቦ። እና ቤተሰብ እንግዲህ ያው ቁርሳችን በላን ነው የሚባለው፣ ቀመስን። ለማንኛውም family ያው እሷ እንድትመጣ ዱአ አድርጉ፣ በዱአችሁ አግዙኝ። ቤቱ ራሱ ከሰዓት ለመምጣት በቃ ሶስተኛ ቀን መቼም አላድርበትም። እንደዚህ ቆሽሾ በጣም ይደብራል። እንደዚህ አልጠበቅኩም ነበር። Bye። ለማንኛውም ያው አብራችሁኝ ሁኑ። ከጎኔ እንደነበራችሁት አሁንም ከጎኔ ሆናችሁ ቀጥሉ።